ሰላም ሰላም፣ እንዴት ናችሁ? ሰላም ነው። እንዴት ነው ሁሉ ውሏችሁ? እንዴት ናችሁ? ዛሬ እንዴት ነው? እኔ ደግሞ garden ነው ያለሁት ዛሬ። ሁሉ መልካም። ሻሎም ሻሎም ሻሎም። ሰላም ነው፣ አማን ነው፣ ሁሉ መልካም። እኔ ደህና፣ ጌታ ይመስገን። ዛሬ ቡና ቀን ነው። ፀሐዩ ደስ ይላል እና ቁጭ ብለናል garden። ሰላም ነው፣ ሁሉ ሰላም ነው፣ ሁሉ ሰላም ነው፣ ሰላም ነው፣ ሁሉ ሰላም ነው። እግዚአብሔር ይመስገን። ጌታ ካለ ሁሉም አለ። እግዚአብሔር ሁሉም አለ። ውሏችሁ እንዴት ነው? እኔ በጣም ደህና ነኝ፣ ጌታ ይመስገን። God bless you too። ሁላችሁም የአባቴ ብሩካኖች እንዴት ዋላችሁ? What's wrong, Benjamin? I don't know, Benjamin. Yes. Sorry? What do you want? What this one? ወይኔ ቤንጃሚን፣ አሁን ደግሞ ባለቀ ሰዓት መተህ ልትበጠብጠኝ ነው። በእናትህ።
Mommy, go.
I don't know where is it.
Go, go, go.
Where I'm go? Just give me any minute, okay? Okay.
Mommy, go.
Okay. Okay, good boy. Good boy, okay?
Okay.
ሰላም ናችሁ? እንዴት ናችሁ? ውሏችሁ? ኑ ቡና እንጠጣ ዛሬ። ዛሬ እግዚአብሔር ይመስገን ደስ የሚል ቀን ነው። እግዚአብሔር እንዴት ያለ መልካም አምላክ ነው። ለደጎችም ለክፉዎችም፣ በቃ ለጻድቃንም ለኃጢያንም፣ በቃ ሁሉንም ፀሐይ ያወጣል፣ መልካምነቱን ያሳያል። እና የምናመልከው አምላክ እንዴት ያለ በቃ ድንቅ የሆነ አምላክ ነው። ድንቅ የሆነ ጌታ፣ በቃ ድንቅ የሆነ መልካም የሆነ እግዚአብሔር፣ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም ወገኖች። ጊዜው ክፉ ቢሆን፣ ሰዎች ክፉ ቢሆኑ፣ መልካም የሆነ እግዚአብሔር አለና እግዚአብሔርን አሰብኩት ደስ አለኝ እንዳለው ዳዊት በጣም ይገርመኝ ነበር። እግዚአብሔርን ዛሬ ቀንን ሙሉ ከጌታ ጋር ነበር የዋልኩት። አሁን ነው ቡና ልጠጣ የተነሳሁት። ከጌታ ጋር ነበርኩኝ፣ ከጌታዬ መንፈስ ጋራ ደስ የሚል ጊዜ ነበረኝ። እግዚአብሔር ይመስገን። እግዚአብሔርን ማሰብ፣ ቃሉን ማሰላሰል እንዴት ደስ ይላል መሰላችሁ ወገኖቼ። ከቃሉ በላይ ምንም የለም። በእውነት ይሄን ነው የምላችሁ። ለእግዚአብሔር ጊዜ ስጡ፣ አትባክኑ። የባከነ ትውልድ ነው። በቃ ቁጭ ብላችሁ እግዚአብሔር አምላካችሁን ፈልጉት እና ድንቅ የሆነ ጌታ ነው። ዛሬ ጌታ እንደውም ሲናገረኝ የነበረው ስለ ዮናስ ታሪክ ነበረ። ስለ ዮናስ ታሪክ። Okay, do it. Good boy, good boy. Okay, go there.
Yeah, no.
ቤንጃሚን ትገረፋለህ ዛሬ። Be good boy. እና ስለ ዮናስ ታሪክ ነበረ መንፈስ ቅዱስ ሲያስተምረኝ የነበረው እና የሚደንቅ ነበረ። እግዚአብሔር በጣም የሚገርማችሁ ወገኖቼ፣ በመታዘዝም ባለመታዘዝ መካከል እግዚአብሔር እንደ በደላችንና እንዳለመታዘዛችን መጠን ሳይሆን እንደ ምሕረቱ ባለጠግነት በእኛ ላይ መልካምነቱን ያበዛል።
Mommy.
What?
I find dumbass.
I'll go find it.
Okay, just check your shop, okay?
Mommy, no. Don't open it.
Shh, just people, Benjamin.
Okay.
Okay, thank you. Just go, okay? Watch TV. Good boy. I'm coming. Good boy. You like it?
Yes.
Okay, take that one.
Okay.
That's it.
Oopsie.
Oopsie. That's it. That's it. Thank you.
That's it.
Leave it, leave it, leave it. It's okay.
Mommy, see.
Yeah, it's okay. Leave it.
Okay.
ወይኔ ከእጁ ላይ አንድ ነገር መውደቅ የለበት። አንድ ፈንዲሻ ስለወደቀች እኔን ከዚህ ሊያስነሳኝ ጥረቱ። ወይ ቤንጃሚን፣ እኔን አትዋጋኝ። ጌታ ይባርክ በእናትህ። እኔ ሰላም ነው የምፈልገው፣ ሰላም። ስለዚህ ወገኖች እስኪ ቡናውን በስርዓቱ ልቁላ። ኢትዮጵያ ስትሄዱ እንዲህ ያለ ማንከሽከሻ ገዙና እያመጣችሁ ማንከሽከሽ ነው። መንደሩን በቡና በቃ ሽታ ቅውጥ ማድረግ ነው። ኮሮናን አላስበው፣ እግዚአብሔር ይገስጸውና ህዝብ እየጨረሰ ነው ያለው። እኛ ጋር እንግዲህ በምሕረቱ እስካሁን ድረስ አለን። በእግዚአብሔር ምሕረት፣ በእግዚአብሔር በጎነት ለነገም ደግሞ አምንሃለሁ። የሰማይ አምላክ እግዚአብሔር፣ የአባቶቼ አምላክ፣ የአብርሃም የይስሐቅ አምላክ፣ የዳዊት አምላክ፣ ኪዳን የገባህልኝ አምላክ እግዚአብሔር አንተን እጠራለሁ። ወይኔ ቤንጃሚን፣ እንደው ወይኔ ጉዴ! ይሄ ትምህርት ቤት እንደው ተከፍቶ መቼ ነው የምገላገለው? ወይ እሺ፣ ህፃናቶችን አትከልክሉ፣ ወደ እኔ ይምጡ ብሏል። እሺ ውሰድ፣ ሁሉንም ውሰድ። More?
Yeah.
More enough? Okay, that's it. Go sit and watch TV, okay?
Okay.
Thank you. God bless you.
God bless you.
Amen. God bless you too. ጦርነት እኮ ነው ጦርነት ወገኖቼ። ወይ መድኃኒዓለም! ቤንጃሚን እናቴ ሰው አይፈራ፣ ማንንም የሚፈራው ነገር የለም። በቃ ቦምብ ፍቅርሽ ነው፣ ዱብ ነው። እና ስለ ዮናስ ታሪክ ዛሬ እግዚአብሔር ያስተምረኝ ነበር ቀን ሙሉ። በእውነቴን ነው የምላችሁ፣ ግብዝነት አይሁን። ግብዝ ነሽ ምናምን አትበሉ። መቼም እኛ አበሻዎች comment፣ ስድብ፣ criticize፣ ጥላቻ ያንን የተሞላ ነው። እስኪ እንደው መልካም እንሁን፣ እስቲ እንደው እንዋደድ፣ እስቲ እንደው እንፋቀር። በቅንነት እንኳን እግዚአብሔር ገስጹ ሲለን እንኳን እንዳንገስጽ አፋችንን ሲጥ ለማድረግ ነው። በቃ ሁሉም ወገኖቼ ከፍቅር ውጪ እኔ በራሴ በኩል ዕዳ የለብኝም። ከሀ እስከ ፐ የሰው ዘር ወዳለሁ። አይደለም የአባቴ ልጆች ቀርቶ የሚሰድቡንን የሚጠሉንን ሁሉ እንወዳቸው ዘንድ ግድ ነው፣ ግድ ነው። ሳትወድ የትም የለም። በአይኔ ያየውን ወንድምህን ካልወደድከው እኔን ያላየን እንዴት ትወዳለህ? Selfish ያልሆነ አምላክ ነው የማመልከው። ኢየሱስ ክርስቶስን እንዳመልከው ከሚያደርገኝ ባህሪው አንዱ selfish አይደለም። ወንድምህን መጀመሪያ ውደድ፣ እዛ ያየኸውን ውደድ፣ ተዋደዱ፣ ተፋቀሩ። ግን ተዋደዱ ሲባል ኃጢአትን ሸፍኑ፣ ከኃጢአተኛው ጋር ተባበሩ አይደለም። ኃጢአተኛውን ይወዳል፣ ኃጢአቱን ይጠላል፣ ይገስጻል፣ ወደ ህይወት ይመራዋል። ገባችሁ? እኔ በራሴ በኩል አንዳንድ ሰዎች understand ልታደርጉ ያልቻላችሁ መንፈስ ቅዱስን ከሰማሁኝ እግዚአብሔር ካለኝ በድፍረት እናገራለሁኝ። እና አንዳንድ ሰዎች ሰሞኑን ደግሞ የጠፋሁት አንዳንድ የምትወዱኝ ሰዎች ፀሐዬ ሰሞኑን ጠፍተሻል፣ ሰዎች ሲናገሩሽ ሲሰድቡሽ፣ ሰው ሰደበኝ ብዬ እኔ ጌታን አገልግሎት ላቆም? Never ever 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 አላቆም። ለመሰደብ እኮ ነው። ወንጌል ትሰደብበታለህ፣ ወንጌል ትመታበታለህ። ወንጌል አሹ አቤት ሀሌሉያ ጎበዝ እንዴት ውይ ውይ የምትባልበት ነው እንዴ? ወንጌል እኮ አንገትህ የምትሰጥበት፣ ወንጌል እኮ የምትሞትበት ህይወት እኮ ነው እንጂ እኮ አቤት አቤት እያልኩ እኮ ተከታይ የምታፈራበት ህይወት አይደለም። ይሄ አይደለም ወንጌል ማለት። ወንጌል ማለት ልትሞትለት የወሰንከው የራስህ የሆነውን ሳታመቻምች ስለ ክርስቶስ ስትል የምትጠላበትን ህይወት ነው ወንጌል ማለት። እና ለዛ አይደለም የጠፋሁት። አንዳንድ ነገር ማወቅ ያለባችሁ ጌታ ኢየሱስ ክርስቶስ እኮ በምድር ላይ እያስተማራቸው እያስተማራቸው እየሄደ ደግሞ ይጸልያል። ከአባቱ መንፈስ ጋር ይገናኛል። ኢየሱስ ክርስቶስ ጌታ ነው። አንድ የሞላን ነገር ስትቀዱ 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 እኮ የግዴታ ደግሞ መሞላት አለበት። ስለዚህ እኔ ጊዜ ከጌታ ጋር እየወሰድኩ እየጸለይኩ እያነበብኩኝ፣ ገባችሁ? ኦንላይን ላይ ደግሞ ብዙ online church ኦች ስላሉ በጣም busy ስለሆናችሁ ከእነሱ ጋር መጋፋት ደግሞ ምን አስፈለገ? አሁን church ትንሽ በዚህ ሰዓት church ዝግ ስለሆነ ብዙ አገልጋዮች ስለሚመጡ መርከባችንን እቺ የፌስቡክ የፌስቡክ መርከባችንን አውሰናቸዋል እና ቸርቹ እስኪከፈት ድረስ ያገልግሉ። መጋፋት ምን ይሰራል? ወይኔ ፀሐይ ጋም እኮ መልእክት አለ። ከፀሐይን ደግሞ እንዳልሰማ ደግሞ ፓስተር እንትና ገባ፣ ፓስተር እንትና እንዳልሰማ ደግሞ እንትና ገባ። ከምትገፋፉ እኔ ደግሞ አሁን ቁጭ ብዬ የምሞላበት ሰዓት ነው። ቁጭ ብዬ ጌታ ሆይ ምን ትላለህ? ቃልህን more አብራልኝ። አሁን እቺ መርከባችን፣ የፌስቡክ መርከባችን busy ናት። ስለዚህ በጣም ተጨናንቃ እናቴ expired ም እንዳታረግ እኛ መርከባችንን ስላዋስናቸው እነዛ ሰዎች እስኪጠቀሙ ድረስ፣ church እስኪከፍት ድረስ እኔ ቁጭ ብዬ ወይ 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 ወይ፣ በስመ አብ በስመ አብ በስመ አብ። ይኸውላችሁ እናንተ እያዋራችሁ expensive ቡና የተገለበጠ፣ ውይ የእናንተ ነገር፣ ወይ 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 ወይ፣ ኧረ በስመ አብ፣ እኔ እንዳልቃጠል እናቴ ሌላው። ኧረ እናንተ ገና ቤቴን ሙሉ ታቃጥላላችሁ እኮ እናንተ። እኔ ከማቃጠል ያለፈ ቤቴን ሙሉ ነው የምታቃጥሉት። ኧረ በጌታ በኢየሱስ ስም አይፈቀድም እንጂ። ወይ ኧረ ጉድ ፈላ። ኧረ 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 እናቴ፣ በዚህ ሰዓት እናቴ ኮሮና እሳት አጥፊዎችን ራሱ ከቷቸዋል። ማን መጥቶ ሊያጠፋው ነው? እኔ በተጠንቀቅ እናቴ ከሰሉ ፂው ብሎ በሄደ ቁጥር ውሃ ቿ እያደረግኩኝ ነው እናቴ። ጥንቃቄ ጋርድሃል የሚለውን እየጠቀስኩ። ወይ አምላኬ፣ ወይ አምላኬ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ይሄም አልፎ ጌታ ሆይ እንመጣ ይሁን፣ ይሄም አልፎ ይሄም ይታለፋል። ዛሬ ፀሐይ ወጣች ብሎ ፈረንጆቹ ታፍነው ታፍነው እንዳለ በሳምንቱ ስር size ኣቸው ከ14 16፣ የ16 የነበረው 20፣ 20 የነበረው 46፣ 46 የነበረው 86 ደርሷል። በቃ ዝም ብለው ሰፍተው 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 አኩርፈው ነው በቃ walk የሚያደርጉት እንዲያኩርፈው። ከዛ ያየዋቸው አይ ጌታ ሆይ፣ እኔ እንዲያልኩ ጌታ ዛሬ እንዲያልኩ ጌታ ሆይ በቃ በቃ ፈተህ ልቀቀን። ቡና ጠጡ፣ ቡና ጠጡ፣ ቡና ጠጡ፣ ነገር አትጠጡ፣ ቡና ጠጡ። አሁን ምን ክርስቲያን አይደለችም እንዴ? ምን ሆና ነው የምታጨሰው? እሰይ አሸታለ ቆንጆ ሽታ፣ የህይወታችሁ መዓዛ ሽታ ይሽተት ይላል። ቡናው ሲሸተኝ አቤት! ይሄ ደግሞ አምልኮ አይደለም። እናንተ ችግር አለባችሁ። ጽድቅ የሆነውን ወደ መንግስተ ሰማያት የማያስገባውንም ከመንግስተ ሰማያት የማያስወጣውንም ጥምዝዝዝዝ አድርጋችሁ በቃ ጽድቅ ለማለት የምታዩ ናቸው። የህይወታችሁ ሽታ ይውጣ ሲባል ቅንነታችሁ፣ በጎነታችሁ፣ የዋህነታችሁ፣ ቸርነታችሁ ምናምን ነው እንጂ ተነስታችሁ አሁን ቡና ተቆላ፣ ቡናው እንዳለ መንደሩን አሁን ሰፈሩን ብጥብጥ አደረገ። ምን ምን ይላል ብዬ አሸተትኩኝ። ምንም አምልኮ የለም ምናምን ምናምን የለም፣ የሚመለክ ነገር የለም። ይኸው እግዚአብሔር የሰራው ቡና ተመስገን ነው። ይኸውላችሁ እኔ ራሴን በራሴ ያዝናናለሁ። እናቴ ምንም የለም። እዚህ ጋር ቡናውን ፏ እያረኩ እየቆላሁ ሰይጣንን በእግዚአብሔር ቃል አናት አናቱን እያልኩኝ ኢየሱስ ክርስቶስ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር። አዎ እንደዛ ነው። እንደዛ ካልሆናችሁ ሰኞን ሳታልፍ ወደ ማክሰኞ አትገቡም። ዝም ብላችሁ ስተክዙ በነገር ሁሉ አመስግኑ፣ በጌታ ደስ ይበላችሁ። ከዛ ደግሞ በነገር ሁሉ አመስግኑ ስትባሉ ምን ምስጋና አለ? በር ተዘግቶ እሪ ምናምን። እኔ ነገር አልፈልግም። ተመስገን። ዛሬ ይገርማችኋል። አቃጠልሽው። የሚገርማችሁ ነገር ይሄ የኢትዮጵያ ከሰል ከኢትዮጵያ ነው ይዤ የመጣሁት። የዚህ ሀገር ከሰል ተቀጣጠል ሲባል እናቴ የሚገዛበት ቦታ ስላላወቅ ይሆናል። ሲቀጣጠል ጨሶ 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 ጨሶ፣ በስኳር ይሹት፣ በጨው ይሹት፣ በበርበሬ ይሹት አይታወቅም። ጨሶ በቃ ብጥብጥ ነው የሚያደርገው። እንዴት እንደሚያስፈራ! ከፈት ሳረገው እንትኑን እቃ ማስቀመጫውን የኢትዮጵያ ከሰል በኩርቱ ፔስታል ቁጭ ብሏል። ወይ ከኢትዮጵያ ድረስ በሻንጣ አምጥቼሃለሁ እንዴ አንተን? አዎ፣ ወይ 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 ወይ፣ በልና ቡና ተፈላበት ብዬ ቡና ላፈላ ተነሳሁበት እላችኋለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ በነገር ሁሉ አመስግኑ። ፀሐይ ጠፋሽ ስለሰደቡሽ ነው ምናምን፣ ስለ ሰው ስድብ ሄይ፣ እኔን ስለ ክርስቶስ ሰው ሰድቦኝ፣ ለዛውም ስለ ጌታዬ ስለ አምላኬ ተናግሬ ተሰድቤ በቃ ወንጌል አላገለግልም ብዬ ልፈራ? ስጋ ለባሽን ትፈራው ዘንድ ምንድን ነው ተብሎ ተጽፏል እኮ። ስጋ ለባሽን ትፈራው ዘንድ ምንድን ነው? ሰዎችን ሁሉ ወዳለሁ ክርስቶስ በወደደው። በዛ በተቀረ ግን ምፈራ ሰው አይደለሁኝም። I have to take time፣ ጊዜ መውሰድ አለብኝ። እንግሊዘኛው እንግዲህ ከተሰባበረ ጠግናችሁ ስሙት። ሳርዬ ሰላም ላንቺ ይሁን። ሳራ አለሀበሻ ጌታ ዘመንሽን አብዝቶ ይባርክ። በኢየሱስ ክርስቶስ ስም ተባረኪ። እስቲ ሳርዬን ባርኳት። በእውነቴ ነው የምላችሁ፣ ሁላችሁም አይቻችኋለሁ፣ ግን አለሀበሻ ዱባይ ሳርዬን ባርኳት። በእውነቴ ነው የምላችሁ፣ ሰዎች ገንዘብ እያላቸው ለመስጠት የሚያንቀጠቅጣቸው የሚያንገሸግሻቸው አለ። እግዚአብሔር ካልረዳ እኔማ አፈር ድሜ ግጬ በልቼ ገንዘብ አምጥቼ ለምንድን ነው ለሰው የምሰጠው? በእውነት ነው የምላችሁ። ጌታ ይባርክሽ ሳርዬ፣ ጌታ ዘመንሽን አብዝቶ ይባርክ። ተባረኪ። አንዳንዶቻችሁ ግብዝነት ሊመስላችሁ ይችላል። No, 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 no፣ አይደለም። ገንዘብ እያላቸው ስግብግቦች አሉ። ገንዘብ እያላቸው ዘር የሚቆጥሩ አሉ። ገንዘብ እያላቸው የአክስቴ ልጅ የአጎቴ ልጅ የሚሉ አሉ። በዚህ በችግር ሰዓት ስላደረግሽው ቸርነት ከእግዚአብሔር ዘንድ ታገኛለሽ። አንድ በሚታየውም በማይታየውም ነገሮች ደግሞ ብዙ ነገር ነው ያውቃለሁ። በእውነት ነው የምለው፣ ጌታ ዘመንሽን አብዝቶ ይባርክ፣ ትዳርሽን ይባርክ። እግዚአብሔር በጤንነት ይባርክሽ፣ በእድሜ ይባርክሽ። በእውነት በኢየሱስ ክርስቶስ ስም ከእግዚአብሔር ዘንድ ታገኛለሽ። ወገኖቼ መስጠት የሚባለው ነገር በጣም አደገኛ ነው። ከምሬ እናንተ እዚህ ጋር መስጠት የሚባለው ነገር specially በጣም ሰርታችሁ ደክማችሁ ራሳችሁ እንቅልፍ አጥታችሁ በጣም ለፍታችሁ ያመጣችሁትን ገንዘብ እግዚአብሔር ካልረዳችሁ በእውነት አትሰጡ፣ አትሰጡ። እያላቸው እናንተ ባለጠጎች ወየውላችሁ እኮ ነው የተባለላቸው። ወየውላችሁ፣ ከምሬ ነው የምላችሁ። ግን ዛሬ ያ ሁሉ ነገር ከንቱ እንደሆነ ተረድታ ዛሬ በእውነት ነው ኮረና ያ በሆነበት ሰዓት ለህዝቧ በዱባይ ላይ ያሉትን ሰዎች ካላት ነገር ማካፈሏ፣ ከዛም ቢቀጥል ደግሞ በእውነቴን ነው የምላችሁ በማታውቀው ሰው እንኳን እዚህ ቦታ እርጂ አድርጊ ብዬ እንደው በእውነቴን ነው የምላችሁ advice ሰጥ ያለምንም ስስት ብዙዎችን የምትረዳ ናት በእውነት ሚስኪኖችን። እና ጌታ ዘመንሽን ይባርክ ሳርዬ። ሁላችሁም እናንተም ደግሞ እዚህ ጋር ያላችሁ ደግነት የሞላችሁ የአባቴ ብሩካኖች በእውነት በጌታ በኢየሱስ ስም ተባረኩ። መስጠትን የመሰለ በረከት የለም። Especially ለማን ነው የምሰጠው የሚለው ነገር ብዙውን ጊዜ የምትሰጠው ልትቀበለው ከማይገባ ሰው እንደሆነ መጽሐፍ ቅዱስ ይናገራል። መልሶ ሊከፍል ወደማይችል ሰው ስጥ ነው የሚለው። መልሶ ሊያደርግ ወደማይችል አድርግ ነው የሚለውና በእውነት ጌታን ስለ እናንተ እጅግ አድርጌ አመሰግናለሁ። ዛሬ ባለጠጎች ሆነው እሷ የኔ class አይደለችም እንዲህ ነችና የእኛማ መደባችን ከነ ሀብታሞች ጋር ነው የሚሉ ብዙ ክርስቲያኖች አሉ። Reality ውን እንነጋገር ቢባል። ስለዚህ ጌታ ይባርክሽ። ኢየሱስ ክርስቶስ ጌታ ነው። ዋጋችሁን ከሰማይ ታገኛላችሁ። ስላየሁሽ ደስ ብሎኛል ሳርዬ፣ እግዚአብሔር ይባረክ። በዚህ መካከል ደግሞ ደግነት የሞላችሁ በ GoFundMe ላይ ሰው ሲታመም ካላችሁ ገንዘብ እያወጣችሁ የምትሰጡ ሰዎች ከምሬ ነው የምላችሁ። ብዙውን ጊዜ በጣም ይገርመኛል። በጣም ሚሊየነር የዘጋ አገልጋይ ቤተ ክርስቲያን ማአት ገንዘብ አላት። አሁንም ወይኔ እቺ ልጅ እንደው ተነስታ ተነስታ እንደው ቤተ ክርስቲያን ላይ ተነስታ ተነስታ እንደው አገልጋይ ላይ ነው እንደዚህ ምናምን። እኛ ካልነገርናቸው ማን ይንገራቸው? ጌታ እኮ ነው የሚነግራቸው። ቤተ ክርስቲያን ባንኩን ንቅንቅ ያደረገ ገንዘብ አላት። ሙሉ ወንጌል ቢሆን፣ ቃለ ሕይወት ቢሆን፣ መሰረተ ክርስቶስ ቢሆን፣ ቃለ ሕይወትና መሰረተ ክርስቶስ፣ no, no፣ ቃለ ሕይወትና መካነ ኢየሱስ እኔ ባለሁበት ሀገር እንኳን እርዳታ ከውጭ ሀገር የሚወስዱ ናቸው። ገንዘብ ሳይቀር ልብስ ሳይቀር የሚያመጡ። ዛሬ ግን ይኸው ቤተ ክርስቲያን ተዘግቶ ቀለባቸውን ከሰው ዘንድ የሚቀበሉ በጣም ምስኪን የሆኑ አገልጋዮች አሉ። ምስኪን የሆኑ ፓስተሮች አሉ። የገጠር ፓስተሮች፣ ምስኪን ምስኪን የሆኑ የገጠር ፓስተሮች አሉ። ዛሬ በሩ ተዘግቶ ማንም ሰው ዞር ብሎ ሊሰጣቸው የማይችል ማለት ነው። ሊሰጣቸው የማይችል፣ ገንዘብ ማግኘት የማይችሉ በጣም ብዙ ምስኪን የሆኑ ፓስተሮች አሉ። እነሱን ኮሮና እስኪያልፍ ድረስ ሙሉ ወንጌልና ቃለ ሕይወት በደንብ አድርጋ ገንዘብ ልትሰጣቸው ትችላለች። አለ ገንዘብ ባንክ ስር አለ። የሙሉ ወንጌል ገንዘብ ስንት ነው? የኢትዮጵያ ባንክ ስር ያለው? የቃለ ሕይወት ገንዘብ ስንት ነው ያለው? የመካነ ኢየሱስ ክርስቶስ ገንዘብ ስንት ነው ያለው? ከምሬ እኮ ነው የምላችሁ። No, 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 no፣ ቀልድ አይደለም። Please። ጌታ ኢየሱስ ክርስቶስ ወይ ጌታ ይኸውና ይሄን ያህል ሚሊየን ባንክ በአንተ ስም አስገብተናል እና ጌታ በዛ ነው እንደ ደስ የሚለው። ድሃ ገጠር ገጠር ያሉ ቸርቾች ተርበዋል፣ ተርበዋል። ስጡ። በየወሩ እንኳን ኮሮና እስኪያልፍ አንዳንድ ሺህ ብር ቀለብ ብትሰጡ ከምሬ ነው የምላችሁ እግዚአብሔርን እያመሰገኑ በእግራቸውም እየሄዱ ወንጌል ይሰብካሉ። አንድ ከዚህ ላይ ደግሞ እዚህ ላይ በእውነት ነው የምላችሁ ሳላመሰግናችሁ ማላልፈው ብዙ ሰው ላይረዳ ይችላል። ብዙ ወንጌላውያን እኮ ነው ኦንላይን ላይ ያለ ሰው በ GoFundMe ያሳክመው። ኦንላይን ላይ ያለው ድሃ ህዝብ፣ ኦንላይን ላይ ያለው ታግሎ የሚኖረው ህዝብ እኮ ነው። ኩላሊቱ fail ያደረገ፣ ልቡ የቆመ፣ ጉበቱ ያበጠ፣ ምን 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 የሚያየው የጠፋውን ሁሉ እናንተ ናችሁ ያሳከማችሁት። እግዚአብሔር አምላክ ዘመናችሁን በኢየሱስ ስም ይባርከው። በእውነት ተባረኩ። መስጠት የሚባለው ነገር ለእንትና ስጪ ስትባይ በደስታ ትሰጫለሽ። ለምን ፎቶ ትነሻለሽ? ለምን ዊ family ትባያለሽ? የእንትና TV family፣ የእንትና family ትባያለሽ። ከክርስቶስ family ገንጥሎሽ የራሱ family ወደማደርግሽ ያ ድሃማ ምንም የለውም። ምን ይነግርሻል? Thank you አይልሽም፣ ምንም አይልሽም፣ ይለምንሻል። የዛን ሰዓት ነው ጌታ ኢየሱስ ክርስቶስ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታረዝ አላለብስ። ውይ ጌታ ሆይ የት ነበርክ አንተ መጥተህ? ውይ ኢየሱሴ አንተን ርቦ ቤቴ መጥተህ ነው እንደ ኢየሱሴ። በምድር ላይ ያሉ ድሆች እሳ ነው እንዴ? ያ ነው ቃሉ። ሰማችሁ? የሚነግራችሁ መቼም አይገባችሁም እናንተ። እኔ ከእናንተ ጋር ቡና ስለወቅጥ ስለማልቆይ የተወቀጠ ቡና አዘጋጅቻለሁ። ጌታ ሆይ መቼ መጣ? ቤቴ መጥተህ፣ እኔ ቤት መጥተህ፣ አንተን የመሰለ ወዳጅ እኔ ቤት መጥተህ መጥቼ እንዴ ያንን እኮ ደሃ ወንጌላዊ መስዬ መጥቼ፣ ደሃ ወንጌላዊ መስዬ መጥቼ፣ ርቦኝ መጥቼ፣ ታርዤ መጥቼ፣ ከንፈሬ ደርቆ መጥቼ፣ ማን ነው ድሃውን ፓስተር የሚቀበለው? ማንም አይቀበለው። ትናንትና ወገኖቼ ወድጄ አይደለም እኔ እግዚአብሔር እውነትን ወደ አንቺ ጋር አመጣለሁ አለኝ። በእውነቴን ነው የምላችሁ። ጌታ ምንድን ነው ያለኝ? ስራሽ የተደበቀ ውሸትን ወደ አንቺ ያመጣ ማውጣት ነው አለ። አንዳንድ ጊዜ እውነትን ስሙ ስትባሉ ውይ እቺ ስም አጥፊ እቺ ምናምን አትበሉ፣ አትበሉ። እግዚአብሔር እንደውም የጨለማ ስራን እየገለጠ ነው ያለው። በድብቅ ራቁታችሁ የምትነሱ፣ በቴሌፎን ሴክስ የምታደርጉ፣ ምናምን የምታደርጉትን አሁን እግዚአብሔር ግልብጥ አድርጎ ደጅ እያወጣ ነው። በቃ እግዚአብሔር እያወጣ ነገራችሁን፣ እፍረትሽን ወደ ውጭ ገልጠዋለሁ፣ ቀሚስሽን ገልጠዋለሁ ይላል። በቃ ሲገለጥ ነገሩ አትግለጥ ጌታ ሆይ ዝም በል። የቤታችን ሚስጥር ምንድን ነው? የቤታችን ሚስጥር ጌታ ኢየሱስ ክርስቶስ እኮ እርቃኑን መስቀል ላይ ተንጠለጠለ። እርቃኑን እንዳይታይ አጨለመው፣ ጨለማ ሆነ ይላል። ገባ? ጌታ ኢየሱስ ክርስቶስን እርቃኑን ሰቀሉት፣ ወዲያው ምድር ጨለመች ይላል። በማጨለም እርቃኑን በእውነት ሸፈነው። በቃ ቃሉን ሳነብ ይገርመኛል። ምድር ወዲያው ጨለመች። ኢየሱስ ክርስቶስ እኮ እርቃኑን ነው የሰቀሉት።
Hi.
Yes.
Sorry, it's just Linda next door. I'm on a conference call just now. Would you mind just keeping it down a teeny bit, just 'cause I'm on a call? I'm sorry.
Okay.
I'm just trying to work. I'm sorry. I'm sorry, buddy. I'll catch you later.
No problem, Linda. Sorry. Okay. ኧረ ጉድ ፈላ። ይኸውላችሁ ጎረቤቴ ወይኔ ፀሐይ ጮኽሽብኝ ጮኸሽ አለችኝ ጎረቤቷ። አያችሁ ፈረንጅ ቢሆን አበሻ ቢሆን ጓጓጓጓጓ ያደርግና ምን ሆነሽ ነው አንቺ በጠበጥሽኝ እኮ። እዚህ ጋር ፈረንጅ ብላ መጥቶ ወይኔ ፀሐዬ conference call እያደረግን ነው garden ስር እንደው ትንሽ ቀነስ ብታደርጊ አለችኝ። እሺ ነግሬያቸዋለሁ። የእኔ ድምፅ እስከ ጥልቁ ነው የሚሰማው ብያቸዋለሁ። አያችሁ የእኔ ድምፅ እስከ ጥልቁ ነው። አሁን ጎረቤት ያለው ሁሉ ሰመሬ አሉ። እንዲህ ነው የምጮኸው ለጌታ። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ እውነት ሲገለጥ እኛ የብርሃን ልጆች ናችሁ። እውነት የሆነውን ክርስቶስ ተቀብለን ውሽቅሽቅሽቅሽቅሽቅሽቅ ድብቅብቅብቅብቅ ኃጢአትን በመደበቅ አይደለም የምንጸድቀው፣ እውነትን በመግለጥና ተመለስ ብሎ ያን ሰው ገንዘብ በማድረግ ነው። አለቀ ጉዳዩ። ይሄ ጊዜ የእግዚአብሔር ጊዜ ነው። እውነትን የሚገልጥበት ጊዜ ነው። እግዚአብሔር እውነትን ገልጣለሁ ሲል አትግለጥ ብሎ አፉን የሚይዝ ማንም የለም። አሁን ትናንትና አንዲት ልጅ ከምሬ ነው ብላችሁ እኔ ጋር ደወለች፣ ከኢትዮጵያ ደወለች እና ደህና ነሽ ወይ? እንዴት ነሽ? ምን ሆነሽ ደወልሽ? ሰላም ነሽ አልኳት። አዎ እንዴት? ወይኔ ደግሞ ፀሐይ አሁን ደግሞ እንደምታወራው አወራለሁ። ይሄ ምንም ድብቅ አይደለም። እሺ እንዴት ነሽ? ሰላም ነው? አዎ። እንትና እንዴት ነው? ፓስተር እንትና ደህና ነው ወይ? ፓስተር እንትና እኮ በተነን እኮ። ምን ነው? አይ አያዋጣም ብሎ ቸርቹን ዘግቶ በተነን አለች። አዎ አሁን ታዲያ እዚህ ኦንላይን ላይ church እንዳለው እኮ ነው announce የሚያደርገው። አይ አይደለም እኮ ቸርቹ አያዋጣም ብሎ ቸርቹን ዘግቷል። አሁን በታዋቂዎች እየተደበቀ ነው ያለው አለች። አያችሁ፣ አዋቂው እግዚአብሔር ይሻላል እንጂ በታዋቂ ስር ተደብቀህ ውሸታም ሆነህ church እንዳልተዘጋ act እያደረግክ እየተናገርክ church ተዘግቶ church ን እንደ ንግድ ሆነ church ን እኮ በትኖታል። ለምን አያዋጣም ብሎ። እንዴ ሱቅ ነበረ እንዴ የከፈተው ሰውየው? ኪዮስክ ነበረ እንዴ የከፈተው? ያዋጣል አያዋጣም ተብሎ church የሚከፈተው። ዛሬ ግን ኦንላይን ላይ church እንዳለው act እያደረገ ይሄ ራሱ የአገልጋይ ውሸታም፣ ይሄ ራሱ የነቢይ ውሸታም፣ ይሄ ራሱ የፓስተር ውሸታም። እነዚህን ውሸታሞች ውሸት ሲባል እውነት ነው ብላችሁ ድርቅ የምትሉ የራሳችሁ ጉዳይ። ራሳችሁን ፈትሹ፣ መርምሩ። ከምሬ ነው የምላችሁ። በጣም የሚያሳዝን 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 ዘመን ላይ ነው ያለነው። የሚያሳዝን፣ ወይ ጉድ አለ አለ። በእውነቴን እኮ ነው የሚያሳዝን። ውሸት ነው የምንወደው። አሁን ታዲያ ምን አናገርሽ እንዴ? እሱ church አለኝ church አለች ምን እያለ ነው ያለው፣ ግን ቸርቹ ተዘግቷል። ቸርቹን ዘግቶታል። ለምን ቢባል ቸርቹን sorry. Okay, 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 I'll come back. Don't worry.
Come, baby.
Come, Mommy.
Okay. ቤንጃሚን ደግሞ መጣ። ጉድ ፈላ።
I told Mommy.
Okay, no problem. Good boy. I'll help you, okay?
Mommy, this one.
Which one you want?
This one.
This one?
No, this one.
This one?
Yes.
ወይኔ ጉዴ፣ ወይኔ ጉዴ! የማይጠየቅ ነገር ነው የምጠይቀው እዚህ ኦንላይን ላይ። ምህረት ያርግልህ ቤንጃሚን። እኔ እኮ ኦንላይን ላይ ነኝ ያለሁት። በእናትህ ምን ሆነ ነው? ወይኔ ጌታ ሆይ! ኧረ ቤንጂ፣ ቤንጂ፣ jump, jump in the trampoline, okay? Good boy.
No, no, no.
Please.
No, I can't, Mommy.
ኧረ ዝለል፣ ዝለል ቤንጃሚን ዝለል። ቆይ ቆይ ቆይ፣ ቡናን አፍልቼ እስክጨርስ ድረስ እስኪ ዘለል ዘለል በል trampoline ኑ ላይ፣ okay? ነገር አትፈልግ በእናትህ። ጌታ ይባርክ አንተ ልጅ። ወይ ፀሐዬ፣ ሰውን ትተሽ የማይ አሁን እኮ ስለ ሰው አይደለም እያወራሁላችሁ፣ ስለ እግዚአብሔር እውነት እኮ ነው የምነግራችሁ። ስለ ሰው አይደለም አሁን የምነግራችሁ እኔ ስለ ሰው አይደለም፣ ስለ እግዚአብሔር እውነት። እግዚአብሔር እውነት ነው፣ እውነትን ይወዳል። እግዚአብሔር ጻድቅ ነው፣ ጽድቅን ይናገራል። እግዚአብሔር ነው እውነትን የሚያወጣላችሁ እንጂማ እኔ ከሰዎች ምን ቀረኝ? በጌታ በኢየሱስ ስም ያሳዝኑኛል እኮ፣ ጸልይላቸዋለሁ። ግን ውሸት አንነጋገር። Church ኣችሁን ስትዘጉ church ኣችንን ዘግተናል። Church ኣችሁን ስትዘጉ church ኤን ዘግቼዋለሁ። Church ኤን ስለዘጋሁት ብላችሁ ቀጥታ ኦንላይን ላይ መታችሁ በውሸታችሁ church ኤ እንደዚህ ነው፣ አድራሻው እንደዚህ ነው፣ ቸርቹ ተዘግቶ አድራሻው እንደዚህ ነው፣ እንደዚህ ነው ብሎ ሰው እንዴት ይናገራል? አያሳፍርም? አንዴ ጠብቁኝ፣ ቆይ ቤንጃሚን ልሸኘው። ወይኔ በቃ ሊያስነሳኝ ነው ቤንጃሚን። እሺ። Okay, I'm coming.
I'm going this way. I'm going.
ታምራት ብዙ ነው፣ ብዙ ነው። ይቅርታህ ብዙ ነው። አላችሁ ቡናሽ ድምቅ ሰይ እንኳን ደመቀ። ይኸውላችሁ ቤንጃሚን ይዋጋኛል እየመጣ ማሜ ነይ ምናምን ወይ በየ እናንተ በጣም እኮ ነው የሚገርመው። በእናታችሁ ዋጋ ደግሞ እንደዚህ ቁጥጥ ብሎ መቀመጥ እንዴት ነው የሚያመው? ወይኔ አቤት ጌታ፣ ሁለተኛ አይለምደኝም፣ አይለምደኝም እንዲህ መቀመጥ እኔን አይለምደኝም ከዚህ በኋላ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ስለ ሰዎች ለማውራት ሳይሆን፣ ስለ ሰዎች ለማውራት ሳይሆን፣ ስለ ሰዎች ለማውራት አይደለም። ለምን እውነት አንነጋገርም ነው። ገባችሁ? ያ ሰውየው መጥቶ ኦንላይን ላይ ቸርቼ እንዲህ እንዲህ ያለች ቦታ ናት አለ። ግን ትናንትና እቺ ልጅ ቸግሯት ነው እኔ ጋ የደወለችው። በቃ reality ቸግሯት ደወለች እኔ ጋ የሆነ ነገር ልጠይቀኝ። እዛ church ነበረ የምትሄደው። ከአረብ ሀገር የሄደች ልጅ ናት፣ ጥሩ ልጅ ናትና ነበርሽ እንዴ ስላት ጊዜ አይ ፀሐይ ታሪኩ ተቀይሮ ዝብርቅርቁ ወጥቶ ቸርቹን ዘጋው። ለምን አያዋጣም ብሎ ዘጋው። እና church እንዳለው እኮ ነው ኦንላይን ላይ እየተናገረ ያለው። አይ ውሸት ነው። እና ታዲያ ይሄ ውሸት አይደለም ወይ? ይሄ ውሸት አይደለም ወይ? ቆይ እስቲ እናንተ ንገሩኝ። ይሄ ውሸት አይደለም? እንዴት ነው ዝም የሚባለው? ኧረ እኔ አላቅም እንደዚህ ያለ ዝምታ። እና እኔ ብቻ አሁን ደውዬ ደውለታለሁ። ለምን ኦንላይን ላይ ወጥተህ church እንዳለ እንትን ትናገራለህ? ከታዋቂ ቸርቾች ሰዎች ጋር ሄዶ ማገልገሉ ምናምኑ ጥሩ ነው፣ እሱ እንዳለ ሆኖ ማለት ነው። ግን ለህዝቡ ለምን እውነቱን አንናገርም? በቃ ለህዝቡ ትክክለኛውን እውነታውን ብንናገር መልካም ነው በሚል ነው።
እና ያ ነው። ስለዚህ ወገኖቼ እግዚአብሔር መልካም አምላክ ነው። በሚገርም ሁኔታ እግዚአብሔር ሲናገር የነበረው ቃል ለራሴ ሲናገር፣ ስለዚህ አስተውሉላችሁ ፈልግ ነው። እግዚአብሔርን ፈልጉት፣ እግዚአብሔርን ጠይቁት። እግዚአብሔር ለእያንዳንዳችን መልካም አባት ነው። የሚያደርግ አምላክ ነው። የሚሰራ አምላክ ነው። የቅርብ አምላክ እንጂ የሩቅ አምላክ አይደለም። ምልላችሁ ፈልጌ ነው። በእኛ ውስጥ ብዙ አለ። አሁን እውነት አጋጣሚ ሆኖ ኦንላይን ላይ ሰማዋቸው እነዚህ የሙስሊሙ ሰውየው በእውነት በድለናል፣ ለምን መስጊድ ተዘጋ፣ ለምን ቤተ ክርስቲያን ተዘጋ በዚህ ሰዓት ብለው፣ ምንድን ነው በመካከላችን ንጽህና የለም፣ በመካከላችን ጥሩ ነገር ስለሌለ ነው ይሄ ነገር happen ያደረገው ብለው ሲናገሩ ነበር አዝነው። በእርግጥ እውነት ነው፣ በእርግጥ እውነት ነው። በዚህም ሰዓት እኮ በኃይል የክርስቶስን እውነት የምንናገርበት፣ በድፍረት የምንናገርበት ሰዓት ነበረ። ግን እንዳንናገር የእኛ ማንነት በቃ የእግዚአብሔር አብሮነት እንደሌለ አሳወቀ። አሁን ግን እግዚአብሔር የምሕረት አምላክ ነው። ከፊተኛው ቤት ይልቅ የኋለኛው ቤት ክብር ይበልጣል እንደሚል በአዲስ ክብር እግዚአብሔር ከእንደገና ያነሳናል። ግን ሲያነሳን ከእንግዲህ ወዲያ የዋሸነውን አንድገም። ከእንግዲህ ወዲያ የተጣላንበትን ነገር አንድገም። እስቲ መልካም ሆነን ይህንን ወንጌል ለህዝቡ፣ ላልዳነው ህዝብ አድርሰን፣ ላልዳነው ህዝብ፣ በቃ ላላመለጠው ህዝብ ይህንን ወንጌል አድርሰን ማለፍ እንድንችል እግዚአብሔር ጸጋውን እንዲያበዛልን እንትጋ። በቃ በእውነት እግዚአብሔር ለጥቂት ጊዜ ፊቱን ከኛ ላይ ሰውሯል። ፊቱን የሰወረው ምንድን ነው? እንደ ሀሳቡና እንደ ፍቃዱ ስላልሄድን፣ ስላልወጣን፣ ስላልገባን፣ ስላልሰማነው፣ ስላልታዘዝነው ብቻና ብቻ ነው። በቃ ሌላ ምንም ነገር የለም። ስለዚህ ወገኖቼ ነገም ከዚህ የባሰ ነገር መጥቶ የእግዚአብሔርን መገኘት ፈልገነው አጥተነው ደግሞ ከእንደገና የባሰ ነገር ስር ከምንገባ ዛሬ መስተካከል ይሁንልን። ዛሬ እርስ በራሳችሁ ውሸትን አትነጋገሩ ካለ አንነጋገር። እና ስለዚህ ወገኖቼ እውነት ብዙ ጊዜ ስትወጣና እውነት ወደ እናንተ ጋር ስትመጣ እውነትን ቅበሯት የምትሉ ሰዎች አይገባኝም። እውነቴን ነው የምላችሁ። እኔ ካጠፋሁኝ ፀሐይ በአደባባይ ሰው ገስጾኝ ተመለሽ እንደዛና እንደዚህ ነው ቢለኝ፣ especially ንስሐ ግቢ ፀሐይ ቢለኝ እሺ ብዬ ነው የምገባው። እሺ፣ ምንም የተሰጠን እኮ የንስሐ ጊዜ ነው። ከዚህ ውጪ፣ ከንስሐ ጊዜ ውጪ ምንም ጊዜ አይደለም። ምን አይነት ጊዜ የተሰጠን? ምን ልንሰራ ነው የተሰጠን? ይሄ ጊዜያችን እኮ ለኛ የንስሐ ጊዜ፣ የመመለሻ ጊዜ፣ እግዚአብሔርን የመስማት ጊዜ፣ ወንጌልን በኃይል የማድረስ ጊዜ ነው። ምን ትላለ? ዛሬ ናፍቆቱ ሰማይ ትውልድን በተለያየ በርኩሰት፣ በኃጢአት፣ በተለያየ ነገር ያለውን ትውልድ ከዛ ከክፉ መንጋጋ በእግዚአብሔር ቃል እውቀት ጎትቶ አውጥቶ ወደ እግዚአብሔር መንግስት ማግባት። በቀን 5000 4000 ህዝብ ሲማርኩ የነበሩ እነዛ ሐዋርያቶችና ደቀ መዛሙርቶች እግዚአብሔርን ወንጌል እየሰበኩ ነበረና ዛሬ ግን እኛ የገባው እየወጣ፣ የወጣው እየገባ ያለበት ጊዜና ጊዜ ነው። ስለዚህ በሚገርም ሁኔታ እኔ ዛሬ ቀን ሙሉ ከጌታ ጋር እየጸለይኩኝ እያነበብኩኝ ነበረ የዋልኩትና ስለ ዮናስ ታሪክ በጣም እግዚአብሔር በተለየ መረዳት እኔን ያስተምረኝ ነበረ። በተለየ መረዳት ገባችሁ? ዮናስ ባይታዘዝ እንኳን፣ ብዙዎቻችሁ ባለመታዘዛችሁ አሁን ልጠፋ ነው፣ የኔ ነገር ሊሞት ነው፣ የኔ ነገር ላበቃ ነው ብትሉ፣ በኢየሱስ ክርስቶስም የእናንተ ነገር አያበቃም። የሚቀጥል ህይወት ነው። እግዚአብሔር እንደ ምሕረቱ ባለጠግነት መጠን የእያንዳንዳችሁ ነገር የሚቀጥል ነገር ነው ያለው። ይቀጥላል። ኢየሱስ ክርስቶስ ጌታና ጌታ ነው። ዮናስ እግዚአብሔርን ባለመታዘዝ ዋጋ ከፍሎ ወዳልተገባው ቦታ ሲሄድ እግዚአብሔር የራስህ ጉዳይ ብሎ አልተወውም። የራስህ ጉዳይ፣ አልታዘዝከኝም፣ ይህንን ነው ማደርግብህ ምናምን አላለውም። በሚገርም ሁኔታ ዮናስ ጠፍቶ እንዳይቀር እግዚአብሔር ይከታተለው ነበረ። በሄደበት መንገድ ሁሉ፣ ገባችሁ? የሄደበት ነገር ሁሉ እንዲያጠፋው አልፈቀደለትም። ዛሬ ብዙ መንገድ ላይ እግዚአብሔርን ባለመታዘዝ ሄደን ያልጠፋን ሰዎች አለ። እንደ ኃጢአቴ እኮ አላደረገብኝም፣ እንደ በደሌ እኮ አላደረገብኝም እያላችሁ የምትደነቁ ሰዎች፣ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ተስፋ አላችሁ። እግዚአብሔር ተስፋ ለሕዝቤ አለው ነው ያለኝ። ኢየሱስ ያድናል። ተስፋ ለሕዝቤ አለው። ተስፋ እንደሌላችሁ በእውነት አንዳንዶቻችሁ ተስፋችሁ ሙጥጥ ብሎ የተቆረጠ ሰዎች አላችሁ። ግራ የገባችሁ ሰዎች አላችሁ። በቃ ተስፋ እንደሌለው ሰው በእውነት ነው። ዛሬ መሽቶ ሲነጋ በጭንቀትና በሀሳብ ልባችሁ በመፍራትና በመደንገጥ ስር ያላችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ሕዝቤ ተስፋ አለው ይላል ጌታ። ሕዝቤ ተስፋ አለው። ተስፋውን ደግሞ ማለት ተስፋውን የሰጠው እርሱ እግዚአብሔር ስለሆነ፣ ኪዳኑን የማይሰብር እግዚአብሔር ስለሆነ፣ እኔ እኮ ጽድቅን አላረኩም። እኔ እኮ መልካምነት ነገር ከኔ ላይ አልተገኘም። አዎ አልተገኘም። አዎ ጽድቅን አላደረግንም። ግን የሚገርማችሁ ነገር የተገባልን ኪዳን በመውደቃችን በመነሳታችን ላይ የቆመ ጉዳይ አይደለም። በልጁ በክርስቶስ ኢየሱስ በተሰራው ስራ ነው። ልክ ዮናስ ዋጋ ከፍሎ እንኳን ወደዛ ስፍራ ሲሄድ ማዕበሏን ያችን ሲያናውጣት ሰዎቹ ሲፈሩ፣ እሱ ግን ተኝቶ ነበረ። በሚገርም ሁኔታ የእግዚአብሔር ሀሳብ ይከታተለው ነበር። መጨረሻ ላይ እንኳን ሆኖ አውጥተው ሲጥሉት በባህር ውስጥ ያለ ዘንዶ እንዳይውጠው፣ ድንጋዮች እንዳይጎዱት፣ የተለያየ ነገር እንዳይል ready አድርጎ የሚውጠውን አሳ ነባሪ አዘጋጀ። የሚውጠውን ይገርመኛል። ገባችሁ? እንዳይጎዳ ተጠነቀቀለት ለዮናስ ራሱ። በዛ በተጣለ ወንዙ ስር ስንት ነገር ነው ያለው። ዘንዶ አለ፣ አዞ ይኖራል፣ የተለያየ ነገር ይኖራሉ። ግን እሱ ባለመታዘዙ የእግዚአብሔር ምሕረት ስላላለቀ በሚገርም ሁኔታ ዮናስን protect የሚያደርገው፣ ወደ እግዚአብሔር ሀሳብ የሚያደርሰው፣ አንደኛ ነገር እግዚአብሔር ነው ወደ ሀሳቡ የሚያደርሰው፣ እግዚአብሔር ነው ወደ አጀንዳው የሚያደርሰው። ግን እግዚአብሔር ዮናስ እንዳይጠፋ የሚውጠውን የአሳ ነባሪ አዘጋጀ ይላል። ይገርመኛል። በኢየሱስ ክርስቶስ ስም እንዳትጎዱ። አዎ በእውነት ብዙዎቻችሁ በብዙ ድካም ውስጥ አለን። በብዙ ድካም ውስጥ እኔ perfect ሆኜ አይደለም እግዚአብሔር በእኔ አልፎ የሚሰራው። እኔ በጣም ከእናንተ የተሻለ የጽድቅ ህይወት ስላለኝ አይደለም እግዚአብሔር መጥቶ አልፎ በእኔ የሚናገረው። የምህረቱና የባለጠግነቱ ብዛት ብቻ ስላላለቀ እግዚአብሔር አልፎ ይናገራል፣ አልፎ ህዝቡን ይጠቅማል፣ አልፎ እኔንም ይጠቅመኛል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ በሚገርም ሁኔታ ያንን ካደረገ በኋላ በአሳ ነባሪ ውስጥ ሆኖ የተናገረው ንግግሮች በጣም ይደንቃሉ። ሙሉ መልእክቶችን ነገ አገለግላለሁ። ሙሉ መልእክቶችን ነገ አገለግላለሁኝ እና more እያነበብኩኝ ነው ያለሁት። ኢየሱስ ክርስቶስ ለዘላለም ጌታ ነው። በመጨረሻ ሰዓት ግን አሳው ነባሪ ራሱ አንዳች እንዳያደርገው ዮናስን ተንከባክቦ እንዲይዘው በአሳ ነባሪ ውስጥ ሆኖ ሲጸልይ እናያለን። በተዋጠው ነገር ውስጥ ሆኖ በባህር ውስጥ ያሉ ሳሮቹ ምናምኖቹ አለፉብኝ ይላል። በቃ ግን እንዳልጎዱት በአሳ ነባሪ ውስጥ ሆኖ፣ በተዋጠ ነገር ውስጥ ሆኖ እግዚአብሔር አምላኩን ያናግር፣ በተዋጠ ነገር ውስጥ ሆኖ እግዚአብሔርን ይፈልግ ነበረ። ዛሬ በተዋጣችሁ ሀሳብ ውስጥ፣ በተዋጣችሁ ተስፋ መቁረጥ ውስጥ፣ በተዋጣችሁት ግራ በተጋባችሁት ነገር ውስጥ በናዝሬቱ ጌታ በኢየሱስ ክርስቶስ እግዚአብሔር አምላክን ጥራው። እግዚአብሔር ይሰማሃል። እግዚአብሔር ይመልስልሃል። እግዚአብሔር በተአምራት ከተዋጥክበት ነገር ላይ ይተፋል። ያ የዋጠ ነገር እንዲተፋ ያዘዋል። መጨረሻ ላይ እኮ እዛ ውስጥ ሆኖ እግዚአብሔር ወደ አምላኬ ጮህኩኝ፣ አገኘኝ፣ ሰማኝ። በተዋጠ ነገር ውስጥ ነው ሲጸልይ የነበረው። ግን መጨረሻ ላይ ያንን ካደረገ በኋላ አሳው ነባሪው ዮናስን እንዲተፋው ምን አለ? እግዚአብሔር አዘዘ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር አዘዘ። እናንተ በሀሳብ ተውጣችሁ፣ በፍርሃት ተውጣችሁ፣ በጭንቀት ተውጣችሁ ያላችሁት እግዚአብሔር በእውነት ትእዛዝ ከሰማይ ያወጣል። እግዚአብሔር ከሰማይ ትእዛዝ ያወጣል። ኢየሱስ ክርስቶስ ጌታ ነው። ትፋ ብሎ፣ እውነቴን ነው የምላችሁ። ስለዚህ ሕዝቤ ተስፋ እንደሌለው ሰው ተስፋ አትቁረጥ። በተዋጥከው ነገር ላይ ቁጭ ብለህ እግዚአብሔር አምላክህን ጥራው። በእውነት ጌታ ሆይ፣ ይሄ ነገር የደረሰው፣ ይሄ ነገር የመጣብኝ፣ እያንዳንዱ ነገር መልካም በሆኑ ሰዓቶች በእርግጥ እንደሚገባ አልፈለግኩም፣ በእርግጥ እንደሚገባ አላመለክኩም፣ በእርግጥ እንደሚገባ አልተቀደስኩልህም፣ በእርግጥ እንደሚገባ እንደ ፍቃድ የአንተ ፍቃድ ምንድን ነው ደስ የሚያሰኝ ብዬ search አላደረግኩኝም፣ አላደረግኩኝም። ገባችሁ? እንደ ድንገት ነው ብዙ ክርስቲያን የደረሰብን። እንደ ድንገት እኮ ነው ጭንቀት የያዘን። እንደ ድንገት እኮ ነው ፍርሃት የያዘን። እንደ ድንገት ነው ድንግጥግጣችን የወጣው። እንደ ድንገት በቃ እንደ ድንገት እንደ አውሎ ነፋስ ይሄ ችግር መጣ። እንደ ድንገት ሁላችንም ዝብርቅርቅ አለብን። እንደ ድንገት ወገኔ፣ ድንገት የሚባል ህይወት የለም። እግዚአብሔር አምላክን ከዚህ በኋላ በስርዓት የምናመልክ ከሆነ የሚመጣውን የሚሄደውን ነገር ሁሉ እግዚአብሔር ለእያንዳንዳችን እየነገረን እያሳወቀን ነው የሚመጣ በህይወታችን። ዛሬ ላይ ግን ሁሉም ነገር አጋጣሚ ሆኖብን በድንጋጤ ነው ያለነው። ወይኔ እግዚአብሔር ሆይ፣ ይሄ ነገር ተከሰተ እንዴ? ይሄ ነገር ሆነ እኮ፣ ውይ አቤት፣ ወዴት፣ እንዴት እያላችሁ። ስለዚህ ወገኔ፣ ህዝቤ ተስፋ አለህ ይልሃል። እግዚአብሔር ይሄን ያለው ህዝቤ ተስፋ አለው። ብዙዎቻችሁ፣ አንዳንዶቻችሁ completely ተስፋችሁ ሙጥጥ ብሎ ደርቋል።
ሙጥጥ ብሎ በቃ ልክ እንደውም ጌታ ምን አለኝ፣ አንዳንድ ሰዎች በዚህ በአስጨናቂ ጊዜ ልክ እንደ ኢዮብ ሚስት፣ የኢዮብ ሚስት የኢዮብ መከራ በበዛባት ሰዓት፣ የኢዮብ ጭንቀት በበዛበት ሰዓት አሁንም ፍጹምነትን ይዘህ ቁጭ ብለሃል አንተ አለችው። ፍጹምነትን ይዘሃል አሁንም እንደ ሙልጭ አድርገህ ሰድበኸው ብትሞት ይሻልሃል እንዳለች፣ እንደዛ እንደ ሰነፏ ሴቶች በውስጣችሁ ጠላት ሀሳብ እንዳያስገባ ተጠንቀቁ። ብዙዎቻችሁ በእውነቴን ነው የምላችሁ። ለምን ቢባል ብዙ ጊዜ የልባችንን ትዕቢት፣ የልባችንን ክፋት ጠላት ሊጠቀም ይፈልጋል። አንዳንድ ጊዜ ግራ ሲገባንና ስንጨነቅ የምንናገረውና የምንለውን ነገር አናውቅም። ስለማናውቅ ልክ ያቺ ሴት መጥታ ያ ሁሉ መከራ ኢዮብ ባልበደለው ባላደረገው ነገር ላይ እግዚአብሔር ግን በኢዮብ ጋር ስለተወራረደ ያ ነገር ስለሆነ መጣችና ያቺ ሰነፍ ሴት አሁንም ፍጹምነትን ጠብቀሃል አሁንም አለችው። እንደዛ ብዙዎቻችሁ እንደዛች ሰነፍ ሴት በዚህ በጭንቅ ሰዓት፣ ግራ በገባችሁ ሰዓት በእግዚአብሔር ላይ እንዳታስቡ እነግራችኋለሁ። ሕዝቤ ተስፋ አለ ይላል ኢየሱስ ክርስቶስ። ለዘላለም ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወገኖቼ ከትናንት ይልቅ እንደውም more እግዚአብሔርን ለማወቅ፣ more ከእግዚአብሔር ጋር ለመጣበቅ፣ እኔ ቀን ሙሉ በእውነት አነብ ነበረ፣ ጸልይ ነበረ። አሁን ወደ ማምሻ አካባቢ ነው ቡና በጣም ጠማኝ። በቃ ቡና ወዳለሁ እና ወይ ቡና ልጠጣ አስቤ ከእናንተ ጋር ማታ ድንገት እንኳን ባልመጣ ለምን አብሬያቸው እግዚአብሔር ቃል አልከፋፈልም ብዬ ነው እናንተ ጋር ወደዚህ ጋር የመጣሁት። ስለዚህ ወገኖቼ ተስፋ እንደሌለው ሰው ተክዛችሁ አዝናችሁ መቀመጥ የለባችሁም። እንዴት ነው እጣን ባጨስ ቅር ይላችኋል? እስኪ ጻፉ። እጣን ባጨስ፣ ውይ አታጭሲ፣ እጣን የጠላት ነው፣ እጣን የኔ መረዳት የሰይጣን ነው፣ እጣን የአጋንንት ነው፣ እንዳታጨሲ የምትሉ ካላችሁ እስቲ እጣን ላጭስ ወይስ ይቅር? በእናንተ ምርጫ ነው። ለምን እናንተ እንግዳ አይደላችሁ? እንግዳ ይከበራል እኮ በሀገራችን። እና እስቲ እጣን ይጭስ ወይስ አይጭስ የሚለውን ከእናንተ ጠይቄ ነው። እጣን ባጨስ ችግር አለው? እስኪ የምትሰናከሉ ሰዎች ካላችሁ እኔ እጣን አላጭስም። የምትሰናከሉ ሰዎች ከሌላችሁ አጨሳለሁ። ሀገራችን ይሄ ባህል ነው፣ ሃይማኖት አይደለም። እንግዲህ ሻሎም ሻሎም። ኧረ አጪሲ እሙዬ፣ አይሰማም ድምፅሽ፣ ከፍ አድርጊ። ድምፁ አይሰማም እንዴ? ኧረ እናቴ ጮኸሻል ተብዬ next door እኮ please ፀሐይ ኮንፈረንስ እያደረግን ነው እዚህ next door ብለውኝ፣ እኔ እኮ እስከ ጥልቁ ነው ድምፅ የሚሰማው ነሪ ብለው እኮ ነው ያስቀነሱኝ። አይሰማም እንዴ? የሚገርማችሁ ነገር እጣን ጽድቅም ጻድቅ እንትን አይደለም። ይኸውላችሁ ይሄ እጣን አይታችሁታል? እቺ የምታክል እጣን፣ እቺን የምታክል እጣን አይታችኋል? ይሄ እጣን ወይኔ ሽታው እንዴት እንደሚጥም፣ ሽታውን አጭሽ፣ ይሄ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ከምሬ ናቸው። Why do you need it? Why do you need it? በቃ ባህሌ ነዋ። ምን ችግር አለ? ዝም ብሎ ቢጨስ ሰማው ምን ችግር አለው? ወይ መድኃኒዓለም! እንዴ መብራት ለምንድን ነው የምናበራ? አምፖል ለምን እናበራለን? ቤት ውስጥ አምፖል ለምን እናበራለን? ስለምንፈልግ፣ ብርሃን ስለሚሰጥ አይደለ? አሁን ሌላ ምንም እኔ አምፖሉን አላመልከው ምናምን አልለውም ምናምን። ለምን ሽቶ ትቀባላችሁ? ለምን Dolce Gabbana expensive ን እነ Chanel ን እነ Louis Vuitton ምናምን ጥርሴ የሚባሉትን ለዛውም ውድ የሆነ ሽታ አውጥታችሁ ለምን ትገዛላችሁ? ቆንጆ ቆንጆ ለመሽተት አይደለም? እሱ አሁን ኃጢአት አይደለም? ጽድቅ ነው ኃጢአት ነው እሱ? ቆይ እኔ እሱን ብቻ ጠይቅ መልሱልኝ። ሽቶ ትቀቡ የለ እንዴ? ሽቶ ትቀባላችሁ፣ ትነሰነሳላችሁ፣ ምን ትላላችሁ? ጥሩ ይሰማል። አሁን ይሄ ገርማችሁ ከእስራኤል የመጣ ነው። እንደውም ይሄ ባህላችንን ጥሩ መዓዛ ያመጣል። አዎ እውነትሽን እንዴ! አዎ ለነገሩ እናቴ ከመሬት ተነስታችሁ እናንተ ተሰናከሉ፣ በንግግር ተሰናከልኩ፣ በዕጣኑ ተሰናከልኩ፣ በምብሉ ተሰናከልኩ፣ በጸጉርሽ ተሰናከልኩ፣ ምናምን ምናምን ስክልክልክልክልክል ብዬ ቀረ። ሁሉ በምን እንደማትሰናከሉ ነው ያላውቅም። በጌታ በእግዚአብሔር ቃል ራሱ እኮ ትሰናክላላችሁ። ምን ሆና እንደዚህ የምትሰብከው? ምን እንደዚህ ያስነግራት? ምን እንደዚህ ያስባለው? ምናምን እያለ በቃ በተፈወሰ ነገር አንሰማም። ውይ ዛሬ የምክር የመመካከር ጊዜ ነው እና ይህንን የምወዳት አንድ እህት ናት፣ ስሟን አልጠራም። ከእስራኤል ነው ያመጣችው እና ከእስራኤል የመጣ ዕጣን ነው። ልክ እንደ ዳቦ ቆሎ አእምሮ እንደ ዳቦ ቆሎ የተቆረጠ ነው። ይኸውላችሁ እና አዎ እናቴ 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 ማጨስ ነው ምንም፣ ሁሉን ለጌታ ክብር አድርጉ ተብሎ ተጽፏል። ሁሉም ለጌታ ክብር ይዋል ብሏል። ለጌታ የምታደርጉትን ነገር ሁሉ ለጌታ ክብር ይዋል ካለ በጌታ በኢየሱስ ክርስቶስ ስም ብዬ ዝም ብዬ ሰፈሩ መንደሮ ጥሩ መዓዛ ቢሸተውስ፣ ወይኔ ፀሐይ ዕጣን አልትሻለች ከዚህ በኋላ አልከተላትም የሚል ካለ ምንም ማድረግ አልችልም። ስራችሁ ያውጣችሁ። እኔ የምከተለው ኢየሱስ ክርስቶስን ነው። እናንተ የምትከተሉት ኢየሱስ ክርስቶስን ነው። በዚህ እንዳትሰናከሉ። እኔ እናቴ ለጌታ ክብር እግዚአብሔር ይመስገን ጥሩ ሽታ ነው። አሁን ደግሞ እችን ያዩ ደግሞ እችን ያዩና ወይኔ ይገርመኛል። የሆነ አንዳንድ ሰው አንዳንድ ጊዜ የሚያወሩትን አያውቁም። Human hair ከ666 ጋራ የተያያዘ ነው፣ የጥንቆላ ስራ ምናምን ብለው አጋነው YouTube ላይ ለጥፈው አዳሜ በቃ ወይኔ አጋንንት የ666 የ646 አለ። የ666 የ646 86 የለም፣ አልሰማም። እኔ የ666 ምን ሊሆን እኔ ጋር ይመጣል? እንደው ኧረ ተውኝ በእናትህ። አዎ ከህንድ ይቆረጣል፣ አምልኮ ይሰጣሉ። እሱ ሌላ ጉዳይ፣ ሌላ human hair፣ ሌላ ስንት human hair ኦች አሉ። አሁን ለእናንተ የ human hair deep የሆነ ትምህርት አልሰጣችሁም። 666 ነውና እኔ አልፈልግም ያላችሁ መተው ነው ያለባችሁ። አሁን ደግሞ ዕጣን ሲባል ጉድ ወንጌል የምትሰብከዋ ለምን በቃ የሆነ ድምፅ የማይሰሙ ልበላቸው፣ ስራ የሌላቸው ልበላቸው፣ እችን ጫፍ እንዴት ነው ነጠላ ይዘው ትርትር ያደረጉና በሚገርም ሁኔታ ወንጌል የምትናገር የነበረች ጠንቋይ ቤት ሲመለክበት የነበረውን እጣኑን በማጨስ ቡላ አድርገው እንደዚህ ተፈጥሮ አባገነ ነው። በጌታ በኢየሱስ ክርስቶስ ወይኔ ይሄ ከእስራኤል የመጣ ሽታውማ በጣም የሚገርም ነው። የሚገርም እኮ ነው። ከ fruit የተሰራ ይሁን ከምናምን የተሰራ ይሁን ይጭስ። ሰፈሩ ራሱ ሽታ አያውቀውም። ሰፈሩ ራሱ ሽታ አያውቀውም። እጣን አያውቁ ምን አያውቁ። እኚህ ነጮች ራሳቸው ዝም ብሎ ቡን ያሉ ናቸው። አሁን ይሄ ራሱ መዓዛው ወር ያለ ምንድን ነው ሲባል ኢትዮጵያዊ አለች እዚህ መንደር ይባላል። ኢየሱስ ክርስቶስ ጌታና ጌታ ነው። ኢትዮጵያዊ እዚህ መንደር አለ። በጌታ በኢየሱስ ስም ምንም ዳንኤል ደግሞ የለም፣ ቡና ይጠጣ ነበረ። እሱ ደግሞ ወጥቶ ሄደ። አሁን እነዚህ ደግሞ ነጮች አይቀመጡ ቤት ስር፣ በቃ ትንሽ ፀሐይ ብልጭ ካለች walk ብለው በቃ ፀሐይዋን፣ አቤት እናንተ፣ ይሄ ፀሐይ እኮ የሰው ቢሆን ኖሮ ድሮ ነበር በቃ ወዲያውኑ ሰዎች ሲወጡ ካየ የሰው ቢሆን ይሄ ፀሐይ ቤታቸው ክትት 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 ያደርጓት ነበር። አሁን ፀሐይ ወጣች ብለው ቤት ስር የሉም። ሁሉም ውልቅ ብለው መንገዱ ላይ። አቤት ይሄ አምላኬ ደግሞ ፀሐይዋን ፏ አድርጎ ሁሉም ጋር ይደርሳቸዋል። ጌታንም የማያመልኩ የማያመልኩ ጌታ ላይም ምን በቃ እግዚአብሔር አውጥቶላቸው እኔ የእግዚአብሔርን ምሕረት እያየሁ በጌታ በኢየሱስ ስም እስኪ ልጠጣ። እሰይ ፀሐዬ ግን አርቲስት ብትሆኚ ጎበዝ ነሽ። የጌታ አርቲስት አይደለሁ? የአባቴ የጌታዬ የአምላኬ ሁሉን ለሱ ክብር በሱ ሆነልኝ እኮ በሱ ሆነልኝ። አቤት የኔ ጌታ ምን ያልሰራልኝ ነገር አለ? በጥቂቱ የታመነ በብዙ ይሾማል በሉ። እናንተ ባላችሁ ነገር ሳታጉረመርሙ አንድም አይመጣም። እኔ ባለ በሌለውም ዝም ብዬ ማመስገን ነው ስራዬ። እናንተ ይሄ ማደንዘዣ ብየዋለሁ በጌታ በኢየሱስ ቤት sanitize የሚሉትን ኬሚካል በወጣው ባገደምኩ ቁጥር እናቴ እጄን እየቀባው እጄን እንዳለ አጥቁሮት ቁጭ አለ። ውይ አምላኬ፣ ውይ ኮሮና እግዚአብሔር ይገስጸውና አይቀመጡ የለም። እዚህ ሀገር ይገርማችኋል። ዋናዋ የጤና ሚኒስተር ምንዋ የጤና ሚኒስተር ሴትየዋ shopping ብቻ ወይም ደግሞ ከ shopping ውጪ ወይም ደግሞ walk ለማድረግ ካልሆነ እንዳትወጡ ብላ በቴሌቪዥን እየተናገረች እሷ በቀን አራቴ ስትወጣ ያዟት። እዛ አራቴ ነው ሶስቴ holiday ቤቷ ስትሄድ ምናምን ስትሉ ፖሊስ ወዲያ ፎቶግራፍ ምናምን አንስቶ ስራዋን እንደውም ለቀቀች። አያችሁ፣ ብዙ ጊዜ ትልቅ ቦታ ነገር ላይ የተቀመጡ ሰዎች ያዛሉ እንጂ አያደርጉ። እንዳትወጡ ከቤት አለች እዛ የጤና ዋና ኃላፊዋ፣ ከቤት እንዳትወጡ በቴሌቪዥን ከቤት እንዳትወጡ walk ካልሆነ ከዛም ደግሞ ሱቅ ካልሆነ አለችና እሷ በቀን ሶስቴ ነው አራቴ ቤተሰቦቿን ይዛ ስትዞር፣ አንዴ holiday ቤት ስትሄድ እናቴ እዚህ ሀገር ነጮቹ ለእንደዚህ ለእንደዚህ ነገር አደገኞች ናቸው። ቅርጽ አድርገው ለመንግስት መንግስት አቅርቦ ቴሌቪዥን ላይ ቁጭ። አሁን ስራዋን ለቀቀች። አዎ አጥፍቻለሁኝ ተናግሬ ግን ባለማድረጌ ከቤት እንዳትወጡ ለኮሮና ብላ እያስጠነቀቀች እሷ ስትዞር ዋለች ስትዞር። ስለዚህ ምን ልላችሁ ፈልጌ ነው፣ በእሷ ተናደው ነው መሰለኝ ነጮቹ እንዳለ ግልብጥ ብለው ወጥተዋል። ይሄ ወጥተዋል፣ የሉም። በቃ መንገዱ ሰው ብቻ ነው፣ ይዞራሉ። ተስፋ የቆረጡ ይመስላሉ እነሱ ራሳቸው በቃ ተስፋ ቆርጠዋል። እና ወገኖቼ ተስፋ የማያስቆርጥ እግዚአብሔር ከኛ ጋር አለ። ቡና፣ የኢትዮጵያ ቡና፣ እግዚአብሔር ይመስገን። ስለዚህ ባላችሁ ነገር አመስግኑ። ምንድን ናቸው? መሲ ፍሬን አዶ ከብሬ። እኔ አንድ ነገር ልንገራችሁ ወገኖቼ። አንዳንድ ጊዜ የእግዚአብሔር ቃል ሲናገር ሰው በልቡ የሞላውን ያንኑ ይናገራል፣ ራሱ የሆነውን ይናገራል ይላል። እና ሰዎች አንዳንድ ጊዜ ራሳችሁ የሆናችሁትን ሰዎች ወይም ደግሞ ያ ነገር ነው ብላችሁ የምታስቡ ሰዎች ናችሁ። እና ለአዶ ከብሬ ይሄን ማን ነው የሰጠው? ማን ነው የሰጠው ለአዶ ከብሬ ይሄንን? ለሰይጣን ማን ሰጠው? ለአጋንንት ማን ሰጠው? አጋንንት እኔን አያስለቅቀኝም። እኔ አጋንንትን እያስለቀቅኩኝ ነው የምወርሰው። ኢየሱስ ክርስቶስ የዘላለም ጌታ። ውይ እጣኑን አዶ ከብሬ አጨሰ አላጨስም። ወይ ቡናውን አዶ ከብሬ ጠጣ አልጠጣም። ወይ ቀዩን ነጠላ አዶ ከብሬ ለበሰ አልለበሰም። እሺ፣ ወይ በሲኒውን በእንትኑም አዶ ከብሬ እንዳደረገ የሚያምርና ቡና የሚያምርና መልካም የሆነ ነገር ከሆነ ሰይጣንን እያስለቀቅኩኝ፣ እየቀማሁት፣ እየወሰድኩኝ ለጌታ እየዋጀው ገንዘቤ ነው የማደርገው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አንዳንዶቻችሁ አስተያየት ስትጽፉ ቡና እየጠጣሽ ወንጌል እንዴት ሰብካለሽ? እና ምን ልንገራችሁ፣ ቡና እየጠጣው ምንድን ነው የሚነገረው? ስትቀመጡ፣ ስትነሱ፣ ስትበሉ፣ ስትጠጡ የእግዚአብሔርን ቃል ተጨዋወቱ። ገባችሁ? እናንተ church ስትሄዱ ብቻ ነው ወንጌል የምትሰሙት። ከ church ውጭ ግን ታማላችሁ። ከ church ውጭ ትሰድባላችሁ፣ ትጣላላችሁ፣ ዘረኞች ናችሁ፣ ፖለቲከኛ ናችሁ፣ በዝሙቱ መንደር ትገኛላችሁ። Church ስትሄዱ ግን በቃ ለታይታ ትቀደሳላችሁ። ያ ነው ክርስትና? No, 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 no፣ አይደለም። የምታደርጉትን ነገር እየበላ ቡና እየጠጣ ስለ ክርስቶስ ማውራት። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን እንዲህ ዙሪያ ያስቀምጣቸውና፣ የለም ጎረቤት እዚህ ሀገር፣ ደቀ መዛሙርቶቹን እንዲያስቀምጠው እየመገባቸው፣ እየበሉ እየጠጡ ያ የከበረውን የእግዚአብሔር ወንጌል ይነግራቸው ያስተምራቸው ነበረ። እናንተ የምትፈልጉት እኮ ቡና እያፈላ አይገርማችሁም እንደ የስድብ መንደር። እናንተ ከማን ጋር ልሰዳደብ? እኔ ስድብ አልተሰጠኝማ። ኢየሱስ ክርስቶስ ጌታ ነው። የምትፈልጉ ቡና ተፈልቶ እንትና እንደዚህ ብላኝ፣ እንትና እንደዚህ ብላኝ፣ ለእንትና መልስ፣ ለእንትና ወረ ምናምን እንደዚያ ከለመዳችሁ I am sorry, I am sorry, I can't። እኔ ቡና እያፈላው ይሄው እንደውም ይኸውላችሁ እናንተን የሚጠቅስ መልእክት ነው የመጣው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። መዝሙር 96 በቅንፍ 97። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ነገሠ፣ ምድር ሐሴትን ታድርግ። ብዙ ደሴቶች ደስ ይበላቸው፣ ደመና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ። ምድር አየች ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ድንቅ አወሩ። አላወራም ብትይ ቡና አፍልተሽ የእግዚአብሔርን ነገር ካላወራሽ፣ church እየሄድኩ ብቻ አወራለሁ ካልሽ ሰማያት ያወራሉ። ሰማያት እየዘነቡ ያወራሉ። ሰማያት የሚያምር ነገርን አድርገው ያወራሉ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ሰማያት የእርሱን ድምፅ አወሩ፣ የእርሱን ድንቅ አወሩ። አሕዛብ ሁሉ ክብሩን አዩ። ይኸው አሕዛብ ሁሉ ክብሩን አየ። ያለምንም ሰባኪ ኮሮና ሄዶ ሰበካቸው ዶክተሮችን። ኮሮና ሄዶ አስጨነቃቸው። ውይ እርዳን ብለው በአናታቸው ቆሙ። እግዚአብሔርን አልሰብክም ቡና እየጠጣ እሱን አውራው እንጂ፣ ውሃ እየጠጣ እሱን አውራው እንጂ። ቡና እየጠጡ ሰውን ማማት ማን ነው ያስተማረ? እየበላህ እየጠጣህ ኢየሱስ ክርስቶስ ጌታና ጌታ ነው። እሺ፣ ከዛስ አሕዛብ ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ፣ በጣዖታቸው የሚመኩ ይፈሩ። መላእክቱ ሁሉ ሰገዱለት፣ አቤቱ ስለ ፍርድ ጽዮን ሰምታ ደስ አላት። ሰይ፣ እኔም ደስ ብሎኛል። የኔ ጌታ፣ እኔም ደስ ብሎኛል። እኔም ደስ ብሎኛል። አሀ፣ የምትፈልጉት አንዳንድ ሰዎችና ሰይጣን እኮ የሚፈልገው ቡና እየጠጣሁኝ ወይኔ ብቻዬን ቀር፣ ወይኔ ኢትዮጵያ ቤተሰቦቼን ጌታ ሆይ ምክንያት ፈልጌ እንዳለቅስ፣ ምክንያት ፈልጌ እንድቆዝም፣ ምክንያት ፈልጌ ወይኔ የኔ ነገር፣ ኧረ ምክንያት ፈልጌ ነው ቡና የጠጣው። ጌታ ነው የማወራው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እስኪ ስሙ ዝም ብላችሁ እሺ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖታቸውም የሚመኩ ይፈሩ። መላእክቱ ሁሉ ሰገዱለት። አቤቱ ስለ ፍርድ ጽዮን ሰምታ ደስ አላት፣ የይሁዳ ሴት ልጅ ደስ አላቸው። አንተ እግዚአብሔር በምድር ሁሉ ልዑል ነህ፣ በአማልክት ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱ ክፋትን ጥሉ። ይኸው እግዚአብሔርን የምትወዱ ክፋት፣ ተንኮል፣ አቤት ሰው እንዳውን ጥሉ፣ ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጢአት እጅ ያድናቸዋል። ብርሃን ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ወይ ጉድ! ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይላቸዋል። ለቅድስናው መታሰቢያ አመስግኑ። ቡናም እየጠጡ ያመሰግናሉ፣ ውሃም እየጠጡ ያመሰግናሉ። እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክ። ኢየሱስ ክርስቶስ መልካም የሆነ ጌታ ነው። በነገር ሁሉ አመስግኑት። በነገር ሁሉ ደስ ይበላችሁ። እንደዚህ garden ካላችሁ ቡናችሁን አፍልታችሁ መጽሐፍ ቅዱሳችሁን አውጥታችሁ እያነበባችሁ እግዚአብሔር አባቶ ዛሬ ላይ አመሰግንሃለሁ፣ ለነገ ደግሞ እናምንሃለን ብላችሁ በእግዚአብሔር ፊት ቀን ሙሉ ውላችሁ እየጸለያችሁ በእግዚአብሔር ፊት እየፈለጋችሁ ካላችሁ ከእግዚአብሔር ዘንድ መልስ አለ። ሕዝቤ ተስፋ እንደሌለ አትሁን፣ ለሕዝቤ ተስፋ አለው አለ። ለምን ቢባል ተስፋውን የሰጠ የታመነ አምላክ ስለሆነ። በናዝሬቱ ጌታ በኢየሱስ ክርስቶስ በተለያየ ነገር የተጨነቃችሁ ሰዎች በፍጹም በሆነው በተሰራላችሁ በክርስቶስ ኢየሱስ ሰላም መጎብኘት ይሁንላችሁ። የሚያስጨንቃችሁ፣ የሚያሳዝናችሁ፣ የሚያስተክዛችሁ የጨለማ ስራ ከህይወታችሁ፣ ከቤታችሁ፣ ከኑራችሁ፣ ከዘመናችሁ ላይ በኢየሱስ ክርስቶስ ስም የተጠረገ ይሁን። ስለዚህ እግዚአብሔርን ፈልጉ ትጸኑማላችሁ፣ ቃሉንም ፈልጉ ትጽናናላችሁ። ያንን እላችኋለሁኝ። ብዙ መልእክቶች አለ፣ እመጣለሁኝ። በኃይል በስልጣን ደግሞ መንፈስ ቅዱስ ያገለግለናል። ዛሬ ማታ እንኳን ባይመቸኝ ነገ ቀን ላይ በ YouTube አገለግላለሁ። እግዚአብሔር የሰጠኝን ይሄ 2 ቀን የሰጠኝ የሚደንቅ መገለጦች አለ። በዛ ውስጥ ወገኖቼ በመንፈስ ከእግዚአብሔር ሀሳብ ጋር እንኖግዳለን። እግዚአብሔር ያየልን ነገር እንቀበላለን። በዚህ መካከል ስራ ያላችሁ ሰዎች፣ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ አላደረጋችሁ፣ ኢየሱስ ክርስቶስን የህይወታችሁ ጌታ ያላደረጋችሁ ሰዎች በዚህ ባለቀበት ዘመን ኢየሱስ ክርስቶስን የህይወታችሁ ጌታ አድርጉት። ሌላ ሁሉ ትርፍ ነው። ሁሉ Yeah.
Hello, live. Hello, Ethiopia. I'm calling.
Who? ዳንኤል መጣ። ማንም ሰው በልጁ በክርስቶስ ኢየሱስ ያመነ ይድናል።
Why don't you sit beside Mommy and talking?
ያላመነ ግን ተፈርዷል።
Go on. Right, like that. Can Matthew come beside you? The camera picture?
Sit there.
Not on picture now.
Why picture? I'm in the live.
I know. Picture. Oh, you're not allowed to children, right? Okay, Matthew, come quickly.
It's okay.
Come this way. You're not allowed in the camera, sorry.
Why?
They call police.
ኧረ ችግር የለም። Anyway, check in the oven, Daddy.
Right, get your shoes and socks off. Sorry?
Check.
Check what?
Oven.
What about Benjamin?
In the living room.
Right, check, is he not asleep, I hope?
No.
Socks off now and then.
ዳንኤል እና ማቲው እንግዲህ መጡ። Walk ሄደው ዞሮ ዞሮ መጡ እነሱ፣ እግዚአብሔር ይመስገን። ስለዚህ ሁሉ ነገር የሚያልፍ የሚቀር ነው እና ልጅነት አይቀርም። ስለዚህ ልጅነት ደግሞ የምታገኙት በልጁ በክርስቶስ ኢየሱስ በማመን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል። ወገኖቼ፣ እኔ በዚህን ሰዓት ከምሬ ነው የምላችሁ፣ ብታምኑ ባታምኑ ቁጭ ብዬ ጌታ ሆይ ዛሬ እንደውም በጣም ውስጤ ያዝነው እግዚአብሔር ሆይ በዚህን ሰዓት ስንት ነፍስ ይድን ነበር አልኩ። በቃ ጌታ ሆይ ትምህርት ቤት ቢኖር ኖሮ እውነቴ ነው ልጆች ስላሉ ምናምን ስላሉ busy ሆኜ ነው በቃ ባለው ነገር ላይ እየተሯሯጥኩ ወደ እናንተ ጋር የምመጣው እና በቃ ወንጌል የምሰብክበትን ጊዜ ጠላት እንዲወስድ አልፈልግም። በቃ እውነት የሚነገርበት ጊዜ እውነትን ሰምቶ ሰው ማይወስን ከሆነ የራሱ ፋንታ ነው።
ግን በዚህም ሰዓት ጌታ ሆይ አልኩ፣ ነገሮች ሁሉ ይከፈቱ፣ ልጆች ወደ ትምህርት ቤት ይሄዱ፣ መልካም ይሁን፣ ወንጌል በስፋት ይሰራ፣ ሰዎች ይዳኑ፣ በቃ ነፍሳት ይዳኑ። እውነቴን ነው የምላችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው እና ልባችሁ በጌታ ይጽና። ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ ላደረጋችሁ ሰዎች please፣ ኮሮና ስለመጣ ስላልመጣ አይደለም። ይሄ ሁል ጊዜ አመታት በመጡና በሄዱ ቁጥር ወደዛ ወደምንጠራ ወደ ዘላለም ህይወት እየተጠጋን ያለንበት ዘመን ስለሆነ ይሄንን ጌታ ተሽቀዳድማችሁ ልታመልኩት ይገባል። እውነቴን ነው የምላችሁ፣ ልታመልኩት ይገባል። ባላችሁበት ቦታና ሁኔታ ምንም ስድብ እንዳያቆማችሁ፣ ትችት እንዳያቆማችሁ፣ ምንም እንዳያቆማችሁ ይሄንን የእውነት ወንጌል እኔ በህይወቴ ዛሬ እፎይ ያልኩት ጌታ ኢየሱስ ክርስቶስን መስክረውልኝ የውስጥ ልቤን እንደ ፌቨን እግዚአብሔር ከፍቶልኝ፣ በእውነቴን ነው የምላችሁ፣ እንደ ሊዲያ ልቤን ከፍቶልኝ ከእግዚአብሔር ፍቃድ የተነሳ ይሄን ህይወት አግኝቻለሁ። ይሄን ህይወት ስላገኘሁኝ ነው እግዚአብሔር ጣልቃ እየገባ እያስመለጠኝ ዛሬ እዚህ ላይ የደረስኩት። ስለዚህ በህይወታችሁ ይሄን ጌታ አንግሱት። ማንም በልቡ ኢየሱስ ጌታ እንደሆነ ቢያምንና እግዚአብሔር መንፈስ ሕያው ሆኖ እንዳስነሳው በአፉ ቢመሰክር ይድናል ተብሎ ተጽፏል። የመዳኑን መንገድ ቀለል ነው ያደረገው። የመዳኑን መንገድ ቀለል ስላደረገው ጌታን አልከተልም ብላችሁ ልባችሁ እንዳይዘጋ ይሄን ነግራችኋለሁ። ስለዚህ ጌታ ኢየሱስ ክርስቶስ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። እሱ ህይወትና መንገድ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደሚለው ኢየሱስ ክርስቶስ እኔ ህይወት ነኝ፣ እኔ መንገድ ነኝ፣ እኔ ሰላም ነኝ አለ። ከኔ በቀር ምንም መንገድ የለም አለ። ስለዚህ please በዚህን ሰዓት እባካችሁ ጌታ ኢየሱስ ክርስቶስ ይሄ መልካም የሆነውን ጌታ የህይወታችሁ ጌታ እንድታደርጉ ነግራችኋለሁ። ይሄን ጌታ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር፣ ከሌላችሁ ደግሞ ድንገት ይሄን ቪዲዮ ካያችሁ ከጌታ ጋር መወሰን የምትፈልጉ ይሄንን በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ፣ ልጅህን ክርስቶስ ኢየሱስ ስለ እኔ ኃጢአት ሰጥተሃል። ኢየሱስ ስለ እኔ ኃጢአት ሞቷል፣ ተቀብሯል። እግዚአብሔር መንፈስ ሕያው አድርጎ አስነስቶታል። እሱ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ፣ አንተን እከተላለሁ። ስሜን በሕይወት መዝገብ ጻፍ፣ ልጅህ አድርገኝ፣ በደል መተላለፌን ሁሉ በደምህ እጠብ። ይሄንን በማለት ወገኖቼ ከእግዚአብሔር ጋር በመስማማት የእግዚአብሔር ቤተሰብ ሆናችሁ የዘላለምን ሕይወት ታገኛላችሁ። ሃይማኖት እየሰበኳችሁ አይደለም። እኔ በአጋጣሚም ይሁን ባገኘሁት ሰዓት ብቻ እግዚአብሔርን ማውራትና መናገር ነው የምፈልገው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ የጌታ መንፈስ ሕዝቤ ተስፋ አትቁረጥ። ብዙዎቻችሁ በ depression ተውጣችኋል። በዚህን ሰዓት ብዙዎቻችሁ በፍርሃት ተውጣችኋል። ብዙዎቻችሁ በስጋት ተውጣችኋል። ብዙዎቻችሁ በጭንቀት ተውጣችኋል። በእውነት የዋጣችሁን ነገር እግዚአብሔር ያስተፋዋል። ስለ ዮናስ ነው ጌታ እየተናገረኝ የነበረውና ዮናስ እንዳይጠፋ አሳ ነባሪን እያዘጋጀ እግዚአብሔር በዛ በራሱ ሀሳብ ስር እየወሰደው መጨረሻ ላይ ግን አሳ ነባሪ ውጦ እንዲያስቀረው አልፈቀደለትም። አሳ ነባሪው እንዲተፋው እግዚአብሔር አዘዘ ይላል። ስለዚህ ወገኖቼ ሰላም፣ እረፍት፣ መከናወን ታዞላቸዋል እና ሕዝቤ ተስፋ አለው ነው ያለኝ ጌታ። በእውነቴን ነው የምላችሁ፣ ሕዝቤ ተስፋ አለው። ስለዚህ ተስፋ እንደሌለው ሰው አትቆዝሙ። ባላችሁ ጊዜ እግዚአብሔርን እያመሰገናችሁ ከእግዚአብሔር ተስፋ እንዳልተቆረጠ ልታውቁ ይገባችኋል። ያንን ነው የምላችሁ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። አጋጣሚ ሰሞኑን ስላላገኘኋችሁ ናፍቃችሁኝ ነው የመጣሁት። Please የኔ page አለ፣ page ኤን like አድርጉት። ያው ፀሐይ አካሉ ነው የሚለው እና ይሄ ፌስቡክ ሆኖ ያኛው ወደ page ቀይሬዋለሁ። Page ኤን like አድርጉ። የ YouTube channel አለኝ። የ YouTube channel ኤን subscribe አድርጉ፣ share አድርጉ፣ like አድርጉ። More የሆነውን የእግዚአብሔርን ሀሳብ ከዛም ባለፈ ደግሞ በሚገርም ስለ እጮኝነትና ስለ ትዳር ደግሞ በተቀመመ መልኩ ይዤላችሁ ቀርባለሁ። ከምሬ ነው የምላችሁ። ስለ እጮኝነት እጮኛ ያልያዛችሁ ሰዎች እጮኝነት መያዝ፣ የእግዚአብሔር ሀሳብ የእግዚአብሔር ቃል ምን እንደሚል ያንን ሁሉ በደንብ አድርጌ እያነበብኩ እየተዘጋጀሁ ያለሁበት ሰዓት ነው። እግዚአብሔር more ጊዜ ይሰጠኛል። ያንን ነገር በስፋት ደግሞ በ YouTube እንማራለን። የ YouTube channel ኤ subscribe አድርጉ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ምክር ግስጻ ካላችሁ በ inbox contact አድርጉኝ። የ WhatsApp አገልግሎቴን ጀምሬያለሁኝ። ዛሬ group ኡን create አድርጌያለሁኝ። ስልኩን እዚህ ጋር አስቀምጥላችኋለሁ። ስልኩን እዚህ ጋር አስቀምጥላችኋለሁ። ማናችሁም በዛ group ላይ ገብቼ አብሬ ጸልያለሁ፣ አብሬ እካፈላለሁ የምትሉ ቴሌፎኑን አስቀምጥላችኋለሁ። የ WhatsApp ኡን የ group ኡን ቴሌፎን ቁጭ አደረግና እዛ ቴሌፎን ላይ በዛ ቴሌፎን ቴሌፎናችሁን text አድርጉ። አንዳንድ ሰዎች ካልተመቻችሁ ያለ ምንም መሳቀቅ Page ኡን እየተዋችሁ መውጣትም ትችላላችሁ። አንዳንድ ሰዎች ፔጁ ላይ ከገባችሁ በኋላ ለመውጣት ፈርታችሁ ይሉንታ እንዳይዛችሁ፣ መከታተል የማትፈልጉ ወይም ደግሞ ሌላ ፕሮግራም ላይ ገብታችሁ ደግሞ በይሉንታ መታችሁ እዚህ ጋር ደግሞ ከኛ ጋር መታችሁ እንዳትቀላቀሉ። Freedom የሞላበት ነው። ስትፈልጉ መግባት፣ ሳትፈልጉ ደግሞ left አድርጋችሁ መውጣት ትችላላችሁ። እንዳትሳቀቁ ነው ይሄንን free እንድትሆኑ የምነግራችሁ እና ያንን አስቀምጥላችኋለሁ። ከዛም በተቀረ ደግሞ ኦንላይን ላይ የሚያገለግሉ ወገኖች አሉ። እነ ሂሩትን subscribe አድርጓቸው። እነ ፓስተር ሶላን፣ እነ ሐዋርያው ቦርንን ፕሮግራም የምትከታተሉ የ YouTube channel አላቸው። Subscribe አድርጉ። ማክሰኞ ማክሰኞ የእነሱንም post አደርጋለሁ። ማክሰኞ ማክሰኞ teleconference አላቸውና ያንን ቁጥር በማስገባት ሄዳችሁ teleconference ኡ መካፈል ትችላላችሁ። እሱንም page ላይ share አደርጋችኋለሁኝ። ሮዝዬ አይቼሻለሁ። ጌታ ዘመንሽን አብዝቶ ይባርክ። ማዕዝዬ፣ ወይንዬ፣ ሁላችሁም እሙዬ ጌታ ዘመናችሁን አብዝቶ ይባርክ። በጣም ወዳችኋለሁ፣ አከብራችኋለሁ። አንዳንድ ጊዜ እንኳን ባልመጣ በእውነቴ ነው የምላችሁ ጸልይላችኋለሁ። እናንተም እንደምትጸልዩ ተስፋ አደርጋለሁኝ። ስለዚህ እግዚአብሔር ሕዝቡን ያስባል። እግዚአብሔር መልካም አምላክ ነው እና ሕዝቤ ተስፋ አለው ነው ያለው። ስለዚህ ተስፋ አለን። ኢየሱስ ክርስቶስ ጌታ ነው። ተባረኩ፣ ሰላም ዋሉ። እንግዲህ ሁለተኛ ቡናዬን እያጣጣምኩኝ በደንብ አድርጌ ልጠጣ። ክብር ለኢየሱስ ይሁን። Bye bye። እንገናኛለን።